በር እስከ ቦሌ የሚሄድ ሚኒባስ የመሳፈር እድል ያልገጠመው ሰው ስለ ሀገራችን ተጨባጭ ሁኔታ ልተንትን ቢል ማን ይሰማዋል? እና ትናንት የተሳፈርኩበት ሚኒባስ ካፍ እስከ ሰደፍ ሞልቶ ነበረ። የሚኒባሱ ነባር ወንበር የተሳፋሪውን ብዛት ባገናዘበ መልኩ ሽግሽግ ተደርጎበታል። ወደ ኋለኛው ወንበር በሚወስደው ቀጭን መተላለፊያ ላይ የሚብረከረክ እግር ያለው አግዳሚ ወንበር ተዘርግቷል። ወያላው በአግዳሚው ወንበርና በበሩ መካከል የተረፈችውን ክፍተት እንኳን ለእግራቸው መዘርጊያ ትሆን ብሎ አልማራትም። ለአንድ ሰው መቀመጫ የምትሆን ሙዳየ ምጽዋት የምትመስል ሳጥን አኑሮባታል። እኔ በበኩሌ ታክሲ ውስጥ የሰው ኪስ ያወለቀ በስርቆት ሊከሰስ አይገባውም ባይ ነኝ። ምክንያቱም እጅህን ከደረትህ ላይ ባነሳ ቁጥር ሌላ ሰው ኪስ ውስጥ የመግባት እድል ሰፊ ነው። በሀገራችን የወሲብ ትንኮሳ ዋና መነሻ የስነ ምግባር እጥረት ሳይሆን የትራንስፖርት እጥረት መሆኑ የገባኝ የዛን ቀን ነው። አልፎ አልፎ በሴት ተሳፋሪዎችና በወንድ ተሳፋሪዎች መሃል የግብረ ስጋ እንኳን ባይሆን የግብረ ወንበር ግንኙነት ያጋጥማል። ሳትፈልግ ከፊት ለፊትህ ካለው ወንበር ሞልቶ የፈሰሰ የሴት ገላ ጉልበት ላይ አስቀምጠህ ረጅም መንገድ ልትጓዝ ትችላለህ። የታክሲው መደበኛ ወንበሮች እንደ ማሽላ ቂጣ ተበጣጥሰዋል። ወንበር አገኘው ብለህ ተንደርድረህ በአንደኛው ትራፊ ወንበር ላይ ፊት ብትልበት አፈንግጦ የወጣ ሚስማር ቂጥህ ላይ ማንም የማያደንቀው ድንብል ሊያበጅልህ ይችላል። እኔ የተቀመጥኩበት የኋለኛው ወንበርማ የትያዛለችን ታጣፊ አልጋ አስታወሰኝ። የዛሬ ምናምን ዓመት እኔና ጋዜጠኛ ፍቅር ይልቃል ፈረንሳይ ሌጋሲዮን አስኒ ጋለሪ ግርጌ በ90 ብር ቤት ተከራይተን እንኖር ነበር። አይ ጊዜ! ዛሬ በ90 ብር ቤት ይቅርና ካውያ መከራየት አይቻልም። በእርግጥ ቤቱ መለስተኛ ኮንቴነር የሚያክል ሆኖ ባለ አንድ ክፍል ነው። እኔና ፍቅር ሳሎኑን አንተ ውሰደው፣ ምኝታ ቤቱን እኔ ልውሰደው ብለን የምንከፋፈልበት እድል ስላልነበረን ግድግዳውን ተከፋፈልን። እኔ በምስራቅ በኩል ያለውን ግድግዳ ወስጄ የተመረቁ ቀን የለበስኩትን አንድ ለእናቱ ሱፍ ሰቀልኩበት። ፍቅር ይልቃል ድርሻውን የምዕራቡን ግድግዳ ወስዶ የወፍ ስጋ በላው ቢጥመኝ መረቁ ብሎ የሚጀምር በዳንቴል ላይ የተጣፈ የግጥም ጥቅስ ለጠፈ። ጥቅሱን ከሀገር ቤት ነው ይዞት የመጣ። ቤቱን ያከራየን ደላላ ቤቱ furnished ነው ሲል ምን ለማለት እንደፈለገ የገባኝ ቆይቶ ነው። በቤቱ የምስራቅ ማዕዘን ላይ እግር ያለው የአሸዋ ማጣሪያ ወንፊት የሚመስል የረገበ አሮጌ የሽቦ አልጋ ተተክሏል። የአልጋው እግር ወለሉ ውስጥ ለረጅም ጊዜ ተቀብሮ ከመኖሩ የተነሳ ቅጠል ማቆጥቆጥ ሁሉ ጀምሯል። እዚያ ላይ መተኛት ማለት በቃ ራስን ወፌ ላይ እንደ መስቀል ነው። እንዲያውም ፍቅር ይልቃል ተኝተህ ሳይህ መቀስ ምት ተጫዋች ተኝተህ ሳይህ መቀስ ምት በመምታት ላይ እያለ በአየር ላይ በአስማት ተንሳፎ የቀረ ተጫዋች ትመስላለህ ይለኝ ነበር። አልጋው ላይ አንድ ሳምንት እንደተኛው ዘርፈ ብዙ ቅዠት ይጫወትብኝ ጀመር። ሲብስብኝ አንድ ቀን አከራያችን ትያዛለችን ጠርቼ ትያዙ ይቅርታ አድርጉልኝና ይህ አልጋ ብዬ ሳልጨርስ አልጋ ብለህ ስትጠራው ትንሽ አይቀፍህም? አላወቅከውም እንጂ ቅርስ ላይ ነው ተኝተህ የምታደር። አያቴም አባቴም ለረጅም ጊዜ በተስቦ በሽታ ሲማቅቁ ኖሮ የሞቱት እዚህ አልጋ ላይ። በማግስቱ እኔና ደባሪ ቤቱን ጥለን ጠፋን። ስለ ሞት ሲነሳ አንድ ነገር ትዝ አለኝ። በቀደም ዕለት ጎረቤታችን የሚኖሩ አሮጊት ልጃቸው በመኪና አደጋ ሞቶባቸው ሊያስቀብሩ ሰፈራችን ወደሚገኘው የታወቀ ደብር ሄዱ። የደብሩ አለቃ ለቀብር ቦታ 40,000 ብር እንዲከፍሉ ጠየቋቸው። አሮጊቷ የገንዘቡን መጠን ሲሰሙ በድንጋጤ ሐዘኑ ለቀቃቸው። አባ ጆሮዬ ነው ወይስ 40,000 ብር አሉኝ። አዎ ወለተ ማርያም። ቫት ጨምሮ እንደዛ ነው ዋጋ። እኔ እኮ አሉ አሮጊቷ፣ እኔ እኮ ልጄን ቅበሩልኝ እንጂ አስነሱልኝ አላልኩም። አላለቀም። ወደ ሚኒባሱ እንመለስ። አንድ ሰው ሚኒባስ ውስጥ ካልገባ በቀር የውሃ እጥረት የሚያስከትለውን የአካባቢ ውድመት እንዴት ሊገነዘብ ይችላል? አጠገቤ ሚጢጢ ራስና የትየለሌ ትከሻ ያለው የተገለበጠ ሚዶ የመሰለው ጎረምሳ ቁጭ ብሎ ነበር። ከአጠገቡ ቁጭ ብሎ በከስክስ ጫማው ህዳርን የሚያጥነውን ተሳፋሪ ሲሾፈው ከቆየ በኋላ ምን አለው መሰላችሁ? ጀለስ፣ ጫማ ለፌዴራል ፖሊስ ለምን አታከራዩ? ጠረኑ እኮ ያልተፈቀደ ሰላማዊ ሰልፍ ይበትናል። ቦሌ ጋር ስንደርስ እጄን ወደ ሱሬ የግራ ኪስ ሰደድኩ። የተልባ ማሻ ሚካኤሉ ድረስ 200 ብር አጭቆ የያዘ ቦርሳዬ በነበረበት አልተገኘም። በመጀመሪያ ደነገጥኩ፣ አጥብቄም አዘንሁ። ወዲያው ግን ተጽናናሁ። በዚያ ግፊያ መሃል ግራ ኩላሊቴ በነበረበት ቦታ መገኘቱም ተመስገን ነው። የደረሰብኝን ለወያላውና ለሾፌሩ ተናግሬ የምከፍለው 2 ብር እንደሌለኝ ለማስረዳት ሞከርኩ። ፍንክች አላሉ። ቢጨንቀኝ ሾፌሩን ሞባይል ቁጥርህን ስጠኝና የ2 ብር ካርድ transfer ላድርግልህ አልኩት። በክርክራችን መሃል ሾፌሩ አተኩሮ ፊቴን ሾፈውና አንተ ገጣሚው ሰውዬ ነህ አይደል? እየተሽኮረመምኩ ገጣሚው ሰውዬ መሆኔን አረጋገጥኩ። አብሽር አንተ ደህና፣ ከፈለክ ለዛሬ ሙያ የሚሆን 200 ብር አበድርሃለሁ ይለኛል ብዬ ስጠብቅ ያው ሁሉ መጽሐፍ እየቸበቸብክ እንዴት 2 ብር መክፈል ያቅትሃል? እንደነገርኩህ ቦርሳዬን ዘርፈውኝ ነው። በቃ ለጥቅስ የሚሆን ሁለት መስመር ግጥም ገጥመህ ስጠንና ሂድ አለኝ ወያለው። ትንሽ አሰብኩና የዛሬ ምናምን ዓመት ፍቅር ይልቃል ግድግዳ ላይ ያየኋትን ጥቅስ ወረቀት ላይ ገልብጬ አቀበልኩት። የወፍ ስጋ በላሁ ቢጥመኝ መረቁ፣ መታማት አይቀርም ምን ቢጠነቀቁ። እኔ እወድሻለሁ፣ እኔ እወድሻለሁ ታስሮ እንደ መፈታት፣ እንደ ጣዖስ ውበት እንደ ዝሆን ብርታት፣ ዳዊትን ከጎልያድ ደርቦ እንደ መምታት። እኔ እወድሻለሁ ጦምሮ እንደ መጉረስ፣ ወልዶ እንደ መታረስ፣ ቶምቦላ እንደ መድረስ፣ ካላሙዲ ንብረት ግማሽ እንደ መውረስ። እኔ ካላሙዲ ሲባል ችግር። እኔ እወድሻለሁ እንደ መቅደስ ዕጣን፣ እንደ አፍለኛ ስልጣን። እኔ አንቺ ቡዳ አንቺ ልዝብ ሰይጣን። ላጣሽ አቅም አጣሁ። ዓለማዊ ልቤ የለበሰልሽ ዳባ እና እኔ ተመኘ በእናቴ ቀብር ላይ የጠፋብኝ እምባ ፊቴ ላይ ተገኘ። ላጣሽ አቅም አጣሁ። የሶምሶንን ገድል የአልዓዛርን ዕድል የአቡዬን ተአምር ተቀብዬ ነበር ቄስ እንዳስተማረኝ፣ አንቺን አጣሁ ብዬ ማመኑ ቸገረኝ። ክረምቱ ጨከነ ጨላለመ ጋራው፣ በረዶና ጭፍራው ከዋሻቸው መጡ፣ ዛፎች ተመለጡ ከምልአት ጎደሉ፣ ላባቸውን ያጡ አሞሮች መሰሉ።